تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول.
الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فاتقوا الله، فاتقوا الله واحذروا المعاصي، وخاصة في يوم الجمعة، فإن ذلك خلاف تعظيم هذا اليوم. ومن أخطاء العظيمة ترك بعض الناس لصلاة الجمعة أو التهاون بها. فعن عبد الله بن عمر رضي الله عنهما أنه سمع رسول الله صلى الله عليه وسلم يقول: لينتهن أقوام عن ودعهم الجمعة أو ليختمن الله على قلوبهم ثم ليكونن من الغافلين. رواه مسلم. أيها المسلمون، በዛሬው ኹጥባችን ለማስታወስ የተፈለገው የጁምዓ ቀን ያለውን ትሩፋት፣ ያለውን ደረጃና እንዲሁም የጁምዓ አዳቦች፣ አሕካሞችን በተወሰነ ለማስታወስ ተሞክሯል። እንዲሁም مخالفات يقع فيها بعض المسلمين يوم الجمعة፣ በጁምዓ ቀን ለጁምዓ ሰላት በሚመጡበት ሰዓት አንዳንድ ሙስሊሞች የሚሳሳቷቸው ስህተቶችን ለመጠቆም ተሞክሯል። እንደሚታወቀው አላህ ስብሓነሁ ወተዓላ ለሙስሊሞች አላህ እጅግ በጣም ብዙ የሆኑ ጸጋዎችን ውሎላቸዋል። ከጸጋዎች ሁላ ትልቁ ጸጋ የኢስላም ጸጋ ነው። አላህ ስብሓነሁ ወተዓላ እኛን ሙስሊሞች እንድንሆን ማድረጉ፣ እንዲሁም የነቢዩን ዓለይሂ ሰላቱ ወሰላም ሱና እንድንከተል ማድረጉ፣ ይህ ከጸጋዎች ሁላ ትልቅ የሆነ ጸጋ፣ ይህን ጸጋ ሊወዳደረው የሚችል ምንም ጸጋ የለም ማለት ነው። ሌላው አላህ ስብሓነሁ ወተዓላ ሙስሊሞች ላይ ከዋላቸው ጸጋዎች አንዱ ምንድነው? እሱ ከቀናቶች የቀናቶች አለቃ፣ የቀናቶች በላጭ በመባል የሚታወቀውን የጁምዓን ጸጋ አላህ ስብሓነሁ ወተዓላ ለሙስሊሞች ለግሷቸዋል። ሌሎችን አህለል ኪታቦችን፣ የሁዶችን፣ ነሳራዎችን እንዲስቱት በማድረግ ሙስሊሞችን ለዚህ ጸጋ እንዲታደሉ አድርጓል። ይህ ትልቅ የሆነ ጸጋ ነው ማለት ነው። ከቀናቶች ሁላ በላጭ የሆነ የሳምንቱ ቀናቶች አለቃ በመባል የሚታወቀው የጁምዓ ቀን ማለት ነው። የዚህ ቀን ትልቅ የሆነ ትሩፋት፣ ትልቅ የሆነ ደረጃ ያለው ሲሆን፣ እንዲሁም ይህን ቀን አስመልክቶ የእስልምና ያስቀመጣቸው አሕካሞች አሉ፣ ህጋቶች አሉ። እነዚህ ኢንሻአላህ እናያለን። ሌላው ይህ የጁምዓ ቀን ማለት ሙስሊሞች በዓለም ውስጥ ያሉ ሙስሊሞች ማለት ይቻላል ሁሉም ባሉበት አካባቢ ባላቸው በሰፈራቸው ባለው ጃሚ በሆነ፣ ሰብሳቢ በሆነ፣ ትልቅ በሆነ መስጊድ ላይ የሚገናኙበት የሳምንታዊ የሙስሊሞች መገናኛ ነው ማለት የጁምዓ ቀን ነው ማለት። እና ይህ የጁምዓ ቀን ከሌላ ቀን ይበልጥ የአምልኮት ቀን ነው። ሙስሊሞች ዒባዳዎችን ሰርቶ አላህ በዛን ቀን ሊሰሩ የደነገጋቸውን ዒባዳዎችን መስራት፣ የተለያዩ መልካም ስራዎችን ሰርቶ ወደ አላህ ከሌላ ቀን ይበልጥ የሚቃረቡበት፣ አላህን የሚገዙበት፣ አላህን የሚያመልኩበት የሆነ ቀን ነው ማለት ነው ይሄ ጁምዓ ቀን። ለዚህ ቀን ከተቀረው ቀን ልዩ ደረጃዎች አሉት፣ ልዩ መለያዎች አሉት። ከነዚህ ደረጃዎች መካከል አንዱ ኸይሩል አያም፣ ከቀናቶች በላጭ የሆነ ቀን ነው። ጁምዓ ትልቅ ደረጃ አለው፣ በላጭ የሆነ ቀን ነው። የሳምንቱ አለቃ ነው። በል የሳምንታዊ የሙስሊሞች ዓመት በዓል ነው ተብሏል። በዚህ መጣ ሐዲስ አለ። ይህን ሁላ ደረጃ፣ ይህን ሁላ ትልቅ ብልጫ አለው ስንል እንዲሁ ከመሬት ተነስቶ አይደለም። ይህን የሚያረጋግጡ መረጃዎች ስለመጡ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ላይ የተናገሯቸው በርካታ ሐዲሶች አሏቸው። ከነዛ የተወሰኑት እንመልከታለን። የጁምዓን ቀን ትሩፋት አስመልክቶ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህ የጁምዓ ቀን ከሌላው ቀን የተሻለ ቀን እንደሆነ ሲነግሩን ምን አሉ? ሙስሊም በዘገቡት ሐዲስ አቢ ሁረይራ፣ خير يوم طلعت فيه الشمس يوم الجمعة። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፀሐይ ከወጣችበት ካሉ ቀናቶች ሁላ በላጭ ነው ቀን አሉ። የተሻለው ቀን የጁምዓ ቀን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጁምዓ ቀን ከሌላው ቀን ልዩ የሚያደርገው ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ። ብዙ ነገር ተነግሮበታል። በዚህ በጁምዓ ቀን ከተከሰቱ ታላቅ ክስተቶች መካከል ይህ خلق آدم፣ አባታችን አደም ዓለይሂ ሰላም፣ የሰው ልጅ ሁሉ አባት የሆኑት አደም ዓለይሂ ሰላም የተፈጠሩበት ቀን ነው። እንዲሁም ጀነትም የገቡበት ቀን ነው። ከጀነትም የወጡበት ቀን ነው ተብሏል። ቅያማ የምትቆመው በጁምዓ ቀን ነው። ولا تقوم الساعة إلا في يوم الجمعة። ቅያማ ስትቆም የምትቆመው በጁምዓ ቀን ነው። ያለ ጁምዓ አትቆምም። እንደውም በአንድ ሐዲስ ጁምዓ ሲደርስ ከሰው ከጅን በስተቀር ያሉ ማንኛውም ምድር ላይ የሚንቀሳቀሱ የአላህ ፍጥረታት ይጨነቃሉ፣ ይሰጋሉ። ዛሬ የቂያማ ቀን ሊሆን ይችላል ማለት ነው። የሰው ልጅ ግን ጅኖቹን ጨምሮ ያው ምንም አይመስላቸውም። ሌላው የጁምዓ ቀን በውስጡ ምን ይዟል? እስልምና በጥብቅ ግዴታ ካደረጋቸው የአምልኮት አይነቶች የሆነውን ትልቁን ሰላት ይዟል። ማነው እሱ? የጁምዓ ሰላት። አላህ ስብሓነሁ ወተዓላ ንግዳቸውን፣ ስራቸውን፣ ዓለማዊ ነገር በአጠቃላይ መግዛት፣ መሸጥን፣ ዛዛታን፣ ጨዋታን፣ ሌላም ነገር ማንኛውም ስራ ትቶ ወደዛ ሰላት እንዲመጡበት አላህ ግዴታ ያደረገበት ሰላት በጁምዓ ቀን ያለው የጁምዓ ሰላት ማለት ነው። يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلك خير لكم إن كنتم تعلمون። እናንተ ያመናችሁ አማኞች ወይ ለሰላት ለኹጥባ ማለት ነው ጥሪ በተደረገ ጊዜ ሁለተኛው ጁምዓ ማለት ነው የሁለተኛው አዛን ለጁምዓ በሚደረግ ጊዜ አላህ Subhanahu Wa Ta'ala فاسعوا إلى ذكر الله የጁምዓ ሰው ወደሚሰገድበት የጁምዓ ኹጥባ ወደሚደመጥበት ቦታ በፍጥነት ቶሎ ብላችሁ ሂዱ። وذروا البيع ግብይታችሁን ተው፣ አላህ عز وجل መሸጥን ተው፣ መግዛትን ተው። ذلك خير لكم ይህ ለእናንተ የተሻለ ነው። إن كنتم تعلمون ታውቁ ከሆነ። ይሄ فاسعوا إلى ذكر الله የሚለው ትእዛዝ ለነሱ أمر الوجوب ከአላህ የሆነ ትእዛዝ ነው፣ ግዴታ ነው ማለት ነው። ወደ ጁምዓ መምጣት ግዴታ ነው። አላህ በዚህ መሰረት ግዴታ አድርገዋል። ሁለተኛው አዛን ካለ በኋላ ግብይትንም አላህ እርም አድርገዋል። ለሰማችሁት وذروا البيع። ሌላው ومن فضائله ከጁምዓ ትሩፋቶች መካከል أن فيه ساعة يستجاب فيه الدعاء በጁምዓ ዕለት አንድ ሰዓት አለች አላህ ዱዓ እሺ የሚልባት ዱዓ የሚቀበልባት። فعن أبي هريرة رضي الله عنه አቡ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ عليه الصلاة والسلام ይላሉ የጁምዓ ቀን አሉ فيه ساعة لا يوافقها عبد مسلم وهو قائم يصلي يسأل الله عز وجل شيئا إلا أعطاه إياها وأشار بيده يقللها متفق عليه። በጁምዓ ቀን አንድ ሰዓት አለች አሉ። ማንም ሙስሊም ሰው ያችን ሰዓት አይገጠምም ዱዓ እያደረገ አላህን እየለመነ አንዳች ነገር من خير الدنيا والآخرة አላህን ጠይቆ አላህ የጠየቀውን ነገር እሺ የሚልበት እሺ የሚልባት ሰዓት አለች አሉ። ግን በጣም ጥቂት ናት አሉ። وأشار بيده يقللها አላህ መልእክተኛ በእጃቸው እያመላከቱ በጣም ትንሽ ሰዓት ናት ማለት በዚህ መሰረት ተናግረዋል። እቺ ሰዓት የትኛው ሰዓት ናት? ከጁምዓ ዕለት ከጁምዓ ቀን የትኛው ወቅት ናት የሚለው ላይ ዑለማዎች የተለያየ ብለዋል። በዚህ ላይ መጣ ሐዲሶችም አሉ። ከመረጃ አንፃር ለመረጃ የቀረበው ሁለት የዑለማዎች አስተያየት ነው። አንደኛ ኢማም ሚንበር ወጥቶ ኹጥባውን ጨርሶ ሰላት ሰግዶ እስኪያበቃ ድረስ ማለት أنها من جلوس الإمام على المنبر إلى انقضاء الصلاة። ኢማም ሚንበር ወጥቶ ከተቀመጠበት ጊዜ ጀምሮ ሰላት እስኪያበቃ ድረስ ያለው ሰዓት ሊሆን ይመቻል ተብሏል። أو ወይም ደግሞ ያች ሰዓት ማለት أنها بعد العصر إلى غروب الشمس የዐስር ሰላት ከሰገደ በኋላ ፀሐይ እስኪገባ ባለው መጨረሻ የቀን መጨረሻ ማለት ነው። በዚህ ላይ ብዙ ዑለማዎች ከሰለፎች ዐስርን ሰላት ከሰገዱ በኋላ ለዱዓ ተፈርጉ ነበር። ፊታቸው ለቂብላ በማዞር ቁርአን እያቀሩ ዱዓ እያደረጉ በጣም ይጣበቁ ነበር ተብሏል ሰለፎች ማለት ነው። ስለዚህ እኛም ይህችን ሰዓት አላህ እንዲገጥመን መዘጋጀት አለብን፣ ሰበቡን ማድረስ አለብን። ዱዓ አድርገን አላህ Subhanahu Wa Ta'ala ዱዓችን እንዲቀበለን ያን ሰዓት እድል ለመጠቀም ሁላችን መዘጋጀት መጓጓት ያስፈልጋል። እና ጁምዓ ቀን ብዙ መለያዎች አሉት። ከመለያዎቹ አንዱ አላህ ዱዓ የሚቀበልበት ሰዓት አለ በጁምዓው ዕለት። ሌላው በጁምዓ ቀን የጁምዓ ዕለት ከያዛቸው ትሩፋቶች መካከል ومن عظيم فضائله የጁምዓን ሰላት ለመስገድ በጊዜ ወደ መስጊድ ለገቡ ሰዎች ትልቅ የሆነ ሽልማት አለ፣ ትልቅ የሆነ ደረጃ። ያ ደረጃ ምን ይሁን እስኪ እንከታተል ሁላችን። ወደ መስጊድ ወደ ጁምዓ ሰላት በጊዜ ቀደም ብሎ በእግሩ የመጣ ሰው فله بكل خطوة أجر سنة صيامها وقيامها። ወደ መስጊድ ከቤት ተነስቶ ከቦታው ከተነሳበት ቦታ እስከ መስጊድ ባለው በእያንዳንዱ እርምጃ አመት ለአላህ እየጾመ ሌሊቱን ቆሞ እያደረ እንደ አላህ እንደተገዛ ይቆጠርለታል። አያችሁ፣ ለዚህ ማስረጃው ምንድነው? እሱ فعن أوس ابن أوس رضي الله عنه قال سمعت النبي صلى الله عليه وسلم يقول من غسل يوم الجمعة واغتسل وبكر وابتكر ومشى ولم يركب ودنا من الإمام فاستمع ولم يلغ كان له بكل خطوة عمل سنة أجر صيامها وقيامها. رواه الخمسة وصححه الألباني. حديث صحيح ነው።
አንዳንድ ዑለማዎች አንዳንድ አይማዎች በሸሪያችን ውስጥ ይላሉ መልካም ስራ ተሰርቶ ይህን የሚያክል አጅር የተነገረበት ሐዲስ ሰምተን አናውቅም። ሐዲስ ሰሂህ ነው፣ ሰሂህ ሐዲስ ሆኖ በነገር አስተውሉ፣ ልብ በሉ። ሰሂህ ሐዲስ ሆኖ በኢስላም በሸሪያችን ይህን የሚያክል ደረጃ አለ ተብሎ የተነገረ ሐዲስ አናውቅም። ከዚህ ሐዲስ ይበልጣል። ይህ ሐዲስ ምን ይሆን? እስኪ ተከታተሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሉ፣ የጁምዓ ቀን አሉ ገላውን ታጥቦ من غسل يوم الجمعة واغتسل وبكر وابتكر። ዑለማዎች ይሄን ሐዲስ ሲፈስሩት በተለያየ ተፍሲር ተርጉሞታል። ከዛ አቅርብ ነው ኢንሻአላህ እንጠቅሳለን። ምንድነው አቅርብ ይሳብ ነው? من غسل يوم الجمعة واغتسل ማለት አሉ የጁምዓ ቀን ጸጉሩም ሆነ ከጸጉሩ ላይ ያለው ሙሉ አካል የታጠበ፣ من غسل የሚለው ለጸጉር ፈስሮታል። واغتسل ደግሞ የቀረው፣ ምክንያቱም በአረቦች ልማድ ይባላል ነቢ ዓለይሂ ሰላም ሲያናግሯቸው በዚህ ሐዲስ ጸጉራቸው አስቀድሞ ይታጠብ ነበር ተብሎ ጸጉራቸውን ስለሚያሳድጉ ማለት ነው። ጸጉሩ ታጥቦ ሙሉን አካል ግማሹን ታጥቦ ግማሽ ያልተው ማለት ነው። ሙሉ ትጥበት ያካሄድ ለማለት ነው። ሌላም ትርጉም ሰጥቶታል ነገራችን። ወበከረ ወብተከረ፣ ወበከረ ማለት በጊዜ ወደ መስጊድ የመጣ ማለት ነው። በጊዜ ቀደም ብሎ መጀመሪያ መስጊድ የገባ ሰው ማለት ነው። ወበከረ በጊዜ የመጣ፣ ወብተከረሳ ጁምዓ ሰላት ኹጥባ ሲኸጠብ መጀመሪያ ያገኝ ማለት ነው። የመጀመሪያው ኹጥባ ያገኝ ማለት ነው። ሙሉ በሙሉ ኹጥባውን ያደመጠ ማለት ነው። ወይንም ተብሎ የመጀመሪያው ሁለቱም ትርጉም ነው አንድ ተእኪድ ተብሏል። መን ገሰለ ወብተሰለ ማዕና አንድ ነው። ወበከረ ወብተከረ ሁለቱም ትርጉም አንድ ነው። ለተእኪድ የአላህ መልእክተኛ ላይ ስለደገሙት መን ገሰለ ወግተሰለ ወበከረ ወብተከረ ያሉት እንጂ ወይላ ትርጉም አይደለም። ሁለቱም አንድ ነው የሚለው ያስቀመጡት ማለት ነው። ሌላው ወመሻ ወለም የርከብ፣ በእግሩ ደግሞ የተጓዘ ወደ መስጊድ በመጓጓዣ ሳይሆን በፈረስ ወይ መኪና ሳይሆን ማለት ነው። አጅሩን ማግኘት ማለት ነው። ምክንያቱም አጅሩ አስተውሉት። እንደገና ደግሞ የሚቻለው ወደና ምን ኢማም ፈስተማ፣ ኢማሙ አጠገብ የቀረበ ሰው ኢማሙ ጋር አወል ሰፍ ሊሆን ይችላል፣ ሁለተኛው ሰፍ ሊሆን ይችላል። ኢማሙ ጋር የቀረበ ቀርቦሳ ዝም ያለ ወስተማ ኢማሙ የሚያደርገው ኹጥባ በሙሉ ልብ ያደመጠ ሰው ምንድነው አጅሩ? ፈለሁ ለዛ ሰው كان له ولم يلغ። እንደገና ደግሞ በዛ መሃል እዚህ ቦታ ከመጣ በኋላ መስጊድ ከገባ በኋላ ኢማሙ ከተጠጋ በኋላ ውድቅ ንግግር ያልተናገረ በንግግር ሊሆን ይችላል፣ በእንቅስቃሴ ሊሆን ይችላል። ይህን የጁምዓን ኹጥባ የማዳመጥ ሰዋብ የሚያበላሽበትን ስራ ያልሰራ በንግግር በተግባር ولم يلغ። አላህ መልእክተኛ ላይ በዚህ ሐዲስ ኢማሙ ኹጥባ እየኸጠበ እያለ ለአጠገቡ ያለው ሰውዬ አንተ ሰው አትናገር ጸጥ በል ካለው ፈቀድ ለጋ፣ ሌሎች እንኳን ለመምከር ብሎ ማለት ነው። ሰው ይሄ ነገር አትናገር ጁምዓ መናገር አይቻልም ብሎ እንኳን ለጓደኛው ካለው በእርግጥ ውድቅ ንግግር ተናገረ። መሆን ያለበት ማእሙም ከሆነ ጁምዓ ሰጋጅ ከሆነ የኢማሙን ኹጥባ በሙሉ ልብ ማድመጥ እንጂ ሌላን ሰው መምከር ሆነ ሌላ ሰው መምታት አይቻልም። መምከር ለማን ተው? ለኢማሙ ተው፣ ለኸጢቡ ተው። ከኛ የሚጠበቀው ከሰጋጆች ኢማሙ የሚናገረውን የሚያደርገውን ኹጥባ በሙሉ ሐሳብ ማድመጥ። ይሄ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያዘዙት። ኹጥባ ማዳመጥ ግዴታ ነው፣ ዋጅብ ነው። ሱና ብቻ አይደለም፣ ሙስተሐብ ብቻ አይደለም። ስለዚህ ጥንቃቄ ማድረግ አለብን። ኹጥባ እየተደረገ ሌላ ስራ ከመስራት፣ ሌላ እንቅስቃሴ፣ የተለያየ እርዳታ የሚያሰበሰቡ ሰዎች አሉ። ችግሩን ስለመርዳት ተነሱ ግን ይሄ አይፈቀድም። ከሰላት በኋላ ደግሞ እንቅስቃሴ ብዙ መንቀሳቀስ ይሄ ሁሉ አስፈላጊ ነው። ሐሳባችንን ሰብስበን ወደ ኢማሙ ወደ ኸጢቡ ፊታችን ዞረን የሚያደርገውን ኹጥባ በሙሉ ሐሳብ በሙሉ ማድመጥ ነው የሚጠበቅብን። ይህን ላደረጉ ሰዎች ምንድነው አጅራቸው? ካነ ለው ቢኩል ኸጥወትን፣ ከቤቱ ተነስቶ ወደ መስጊድ የሚያደርገው እንቅስቃሴ ጉዞ በእያንዳንዱ እንቅስቃሴ ወይም እርምጃ ይኖረዋል የሚያክል አጅር አመሉ ሰነ፣ የዓመት አጅር። ያ ነው በምን ያሳለፈው በምን አይነት ኢባዳ? አጅሩ ሲያሚሃ ወቅያሚሃ፣ ሌሊቱን ቆሞ ለአላህ እየሰገደ ቀን ደግሞ ለአላህ ጾሞ እያሳለፈ ያን ስራ የሰራ ሰው ያገኛል። ይሄን ያደረገ ሰው ጁምዓ ቀን ረዋሁ አልኸምሳ ሐዲሱን ዘግቦታል። ወሰሐሁ አልአልባኒ። አጅሩ በጣም ከባድ ነው። ይሄን ነገር ለማግኘት የዚህ እድል ተጠቃሚ ለመሆን እያንዳንዳችን መዘጋጀት አለብን። ሐቂቃ ሰርተን ብዙ የምናገኝበት ትልቅ እድል ነውና በዚህ እድል እንጠቀምበት። ባረከላሁ ፊኩም። ሌላው የጁምዓን ቀን ከሌላው ቀን ለየት ከሚያደርጋቸው ነገሮች ምንድነው? እሱ ፈዲለቱ ሰላት ፈጅር ፊ ጀማዕ ፊ የውም፣ የጁምዓ ቀን ፈጅርን ሰላት በጀማ መስገድ ትልቅ ደረጃ ነው። አላህ መልእክተኛ ዓለይሂ ሰላም ኢነ አፍደለ ሰላት ከሰለዋት ከሰላቶች ሁላ በላጭ ሰላት ሰላቱ ሱብሒ የውም አልጁምዓቲ ፊ ጀማዓ፣ የጁምዓ ቀን ሱብሒ ሰላት በጀማዓ መስገድ ከሌላ ቀን ይበልጥ ማለት ነው። ትልቅ ደረጃ ነው። ከሰላቶች ሁላ በላጭ ሰላት ነው። ሐዲስ ረዋሁ ኑዐይም ፊል ሒልያ ወሰሐሁ አልአልባኒ። ሌላው የጁምዓን ቀን አስመልክቶ ሊጠበቁ የሚገባቸው ህግጋቶች አሉ። እነሱን ነጥቦች ብቻ ጠቀስ እናልፋለን። አንደኛ የጁምዓ ቀን ፈጅር ላይ ኢማሙ ሁለት ሱራዎችን መቅራት ሱና ነው። በሱብሒ ሰላት ሱረት ሰጅዳና ሱረት አልኢንሳን ማለት ነው።
ሁሉንም ያኔ ከመጀመሪያ እስከ መጨረሻ አንስቶ ማለት አንዳንድ ኢማሞች እንደሚያደርጉት ከሱረት ሰጅዳ ወይም ከሱረት አልኢንሳን ከፊል ያነባሉ፣ ከዚህ ከሱና ተቃራኒ መሆን ያለበት ከመጀመሪያ እስከ መጨረሻ መቅራቱ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። የጁምዓ ቀን ፈጅር ሰላት ሲያሰግዱ አሰጋጆች ማለት ነው። ሌላው የጁምዓ ቀን ሊሰሩ ከሚገባቸው ስራዎች ዋናው ምንድነው? እሱ الإكثار من الصلاة على النبي عليه الصلاة والسلام፣ በነቢዩ ላይ ሰለዋት ማብዛት። ሌላው ጁምዓ ሊነጋበት ሌሊትም ይሁን በቀኑ ክፍለ ጊዜ የትኛውም ሰዓት ጊዜ ሳንገድብ በነቢዩ ላይ ሰለዋትን ማውረድ ማብዛት። አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምናሉ? ከቀናቶቻችሁ በጣም አላህ ዘንድ የተሻለ ቀን በላጭ ቀን ማለት የጁምዓ ቀን ነውና በእኔ ላይ ሰለዋት ማውረድን አብዙብኝ አሉ። ለምን የእናንተ ሰለዋታችሁ ለእኔ ይቀርብልኛል አሉ የአላህ መልእክተኛ ዓለይሂ ሰላቱ። ሌላው የጁምዓን ቀን ከመምጣታችን በስተፊት ገላ መታጠብ ሱና ነው። አላህ መልእክተኛ ዓለይሂ ሰላም የጁምዓ ቀን ትጥበት አቅመ አዳም ለደረሰውና ግዴታ ነው ብሏል የአላህ መልእክተኛ ዓለይሂ ሰላም። ስለዚህ ይህም ሱና መዘንጋት የለብንም። ሌላው التطيب والتسوك ولبس أحسن الثياب፣ ወደ ጁምዓ ስንመጣ ሽቶ መቀባት፣ መፋቂያ መጠቀም፣ ካለ እኛ ጋር እኛ ዘንድ ካለ ልብስ የተሻለውና ያማረውን ጥሩ ልብስ መልበስ የተወደደ ነው። ሌላው التبكير إلى صلاة الجمعة፣ ወደ ጁምዓ ሰላት ስንመጣ በጊዜ ለመምጣት ጥረት ማድረግ ያው ቅድም ተገልጾላችኋል። ይሄን በማድረግ የሚገኝን አጅር አውቀናል። ይህ ሱና በአሁኑ ሰዓት የጠፋ ያለ ሱና ነው። በጁምዓ ወደ ጁምዓ ሰላት በጊዜ መግባት፣ በጊዜ መምጣት ሊረሳ የቀረበ ሱና። በጊዜ ወደ ጁምዓ መምጣት ያለውን ደረጃ ይኸው ታውቋል፣ እንደሰማችሁት። ይሄ ሁላ ደረጃ ይሄ ሁላ ተዋው ከመኖሩ ጋር አብዛኞቹ ሙስሊሞች አላህ ካዘላቸው ባሮች ሲቀር ጁምዓ ሰላት መጣ መቼ ነው? ጁምዓ አዛን ወይንም ኢማም ኹጥባ ከጀመረ በኋላ فلا حول ولا قوة ሁሉ እንኳን አጅር ማግኘት አይደል? የቅድም የተነገረው አጅርና ይቅርና ኹጥባ የማድመጥ የመስማት አጅር እንኳን አናገኝም። ስለዚህ ባረከላሁ ፊኩም የጁምዓ ቀን በጊዜ መግባት ትልቅ ደረጃ አለው። በጊዜ እንምጣ። በአንደኛው ሰዓት ቀደም ብሎ የገባ ሰው የመጀመሪያ ሰው ከሆነ ግመል አርዶ እንደተቃረበ፣ በሁለተኛው ሰዓት ደግሞ የገባ እንደሆነ ሁለተኛ ሰው ለመሆን ከበቃ በሬ አርዶ እንደተቃረበ፣ በሶስተኛው ደግሞ ሰዓት የገባ ከሆነ ቀንድ ያለው ባለቀንዳማ ሙክት በግ አርዶ እንዳቀረበ፣ በአራተኛው ሰዓት የገባ ደግሞ ዶሮ እንዳቀረበ፣ በመጨረሻ ሰዓት ደግሞ የገባ ደግሞ እንቁላል እንዳቀረበ። ኢማሙ ልክ ኹጥባ ሚንበር ላይ የሚወጣበት ሰዓት መላኢካዎች መዝገባቸውን ይሰበስቡና መጽሐፍ መዝገብ ያቆሙና ወደ ቂብላ ዞሮ ኢማም የሚያደርገው ኹጥባ ለማድመጥ ይቀመጣሉ። ስለዚህ ኢማም ሚንበር ከወጣ በኋላ መጅሊስ መግባት አጅር አያስገኝም፣ አጅር አይመዘገብም። ጁምዓ መምጣት ራሱ ጁምዓ መጥቶ የመስገድ አጅር አታገኝም። ምናልባት ግዴታውን ተወጥተሃል፣ የጁምዓን ግዴታ ተወጥተሃል። ነገር ግን በጁምዓ ሰላት የሚገኘውን ፈዳኢል ትሩፋት ግን አላገኘህም። ይሄ በጣም ትልቅ የሆነ ኪሳራ ነውና ጥንቃቄ ማድረግ አለበት። ሌላው የጁምዓ ቀን ግዴታ የሆኑ ስርዓቶች አሉ። ከነዚህ መካከል ኹጥባ ሲደመጥ አለመናገር፣ ዝም ብሎ ማዳመጥ፣ በኹጥባ ብቻ ሀሳብ ሰብስቦ በኹጥባ ለማዳመጥ ትኩረት መስጠት፣ እንዲሁም የጁምዓ ቀን ሱረቱል ካህፍን ማንበብ የተወደደ ነው። ጁምዓ ሰላት ከሰገድን በኋላ ከጁምዓ በኋላ አራት ረካ ሱና መስገድ፣ ቤት መስገድ ከሆነ፣ መስጊድ መስገድ ከሆነ፣ ቤት ከሁለት ረካ መስገድ፣ ይህም ሱና ነው። መስጊድ የገባ ሰው ጁምዓ ቀን እንኳን ቢኸጥብ ሁለት ረካ ሳይሰግድ መቀመጥ የለበትም። በጊዜ ከገባ የቻለው አዛን እስኪባል ድረስ የቻለው መስገድ ችግር የለውም። ነገር ኢማሙ እየኸጠበ ከሆነሳ ሁለት ረካ ሳይሰግድ መቀመጥ የለበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እየሰገዱ ኹጥባ እያደረጉ ሳለ አንድ ሰው ከውጭ መጣና ተቀመጠ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? ተነስ አሉት። ተነስ ሁለት ረካ ስገድ። ቁጭ ካለ በኋላ ምን አሉ? ቀጥሎ የአላህ መልእክተኛ ላይ ከእናንተ አንዳቸው የጁምዓ ቀን ኢማሙ እየኸጠበ እያለ ሳለ ከመጣ ሁለት ረካ ይስገድ፣ ቢሆን ሰላቶቹን ያሳጥራቸው። የአላህ መልእክተኛ ዓለይሂ ሰላቱ። ሌላው ጁምዓ ቀን ሰዎች የሚያጠፏቸው ጥፋቶች አሉ። ጥፋቶችን ጠቁምና እናበቃለን። በጁምዓ ቀን ከሚፈጸሙ ስህተቶች መካከል ጁምዓን ሰላት መቅረት፣ ከማርፈድም አልፎ መቅረት፣ ይሄ ከባድ ወንጀል ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጁምዓን ቀን ሰላት መጥቶ ከመስገድ ከመተው የሚዘናጉ ሰዎች ከዚህ ተግባራቸው ቢከለከሉ ይሻላል። ጁምዓን ከመተው ቢርቁ ይሻላል። ያለዛ አሉ أو ليختمن الله على قلوبهم ثم ليكونن من الغافلين። አሊያም ደግሞ እምቢ ጁምዓን እንተዋለን አንመጣም ካሉ በእርግጥ አሉ አላህ ስብሓነሁ ወተዓላ በልቦቻቸው ላይ ማተም ያትምባቸውና ከዛም ከጋፊሎች ይሆናሉ። ከዛ በኋላ ጁምዓ ቢተው ወንጀል ቢሰራ ሰው ይታይ ለምን ያለው ጋፊል ያ ቢላህ። በል እንደውም ሌላ ሐዲስ ሶስት ጁምዓ በተከታታይ የተወ ከሆነ የኒፋቅ ማተም በልቡ ላይ እንዲታተምበት ይደረጋል ተብሏል። ይሄ ያደርጋል። ሌላው የጁምዓ ቀን ሌሊት ማርፈድ፣ ለይለቱል ጁምዓ እየተባለ ማለት ነው። እያረፍዳሉ፣ ከዛ በኋላ ሊነጋ ሲል ይተኛሉ፣ ፈጅር ያመልጣቸዋል።
ጁምዓም ሰላት መጥቶ በሚሰግዱበት ሰዓት እያንቀላፉ ያደምጣሉ። ስለዚህ ከባድ ስህተት ነው። የጁምዓ ቀን ሌሊቱን በሌይልም ይሁን አይደለም እንኳን ዝም ብሎ በቂል ወቃል በተለያየ መርህ ይቅራም ሌሊቱ እንኳን መስገድ ሌላ ቀን ማሰግደውን ሌሊት ሰላት የጁምዓ ቀን የአላህ መልእክተኛ ሌሊቱን በሌሊት ሰላት አትለዩት፣ ቀኑን ደግሞ በጾም አትለዩት። የጁምዓ ቀን የዒድ ቀን ነው አምላክ ነው እንጂ መጾም ሱና አይደለም። ምናልባት ሐሙስ ጾሞ ለማስከተል ወይ ጾም የዛን ቀን ተደንግጎ ካልሆነ በስተቀር ጁምዓን ሌሊት ለመጾም አትችልም። ምክንያቱም ጁምዓ ቀን የዒድ ቀን ነው። ሌሊቱን አታርፍዱ፣ ሌሊቱን አትነጥሉት። በምን በሌሊት ተብሏል አይደለም በቂለ ወቃል ማለት ነው። ስለዚህ በጊዜ ተኝተን ጁምዓ በስርዓት መስገድ ይኖርብናል። ሌላው የጁምዓ ቀን መታጠብ መተው፣ ሽቱ መቀባት መተው ይህም ስህተት ነው። ከነቆሻሻ ልብሳችን ከስራ ልብሳችን መምጣት ይህም ስህተት ነው። የለበትም። ቤት ገብተን ታጥበን ካለ ልብስ የተሻለውን ቆንጆ ልብስ ለብሰን ነው ጁምዓ መምጣት ያለብን። ሌላው የጁምዓ ቀን ሁለተኛው አዛን ከተደረገ በኋላ መግዛት፣ መሸጥ፣ ሌላ ነገር በጨዋታ busy መሆን ይሄ ሐራም ክልክል ነው፣ ወንጀል ነው። إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። የጁምዓ ቀን ለጁምዓ ሰላት ጥሪ ከተደረገላችሁ ወደ ጁምዓ ወደ ኹጥባ ፈጠን ፈጥናችሁ በቶሎ ሂዱ። ያላህ ንግድን ተው፣ መግዛት መሸጥ፣ وذروا البيع ግብይትን ተው። አላህ عز وجل ይሄ ነው ለእናንተ የሚሻላችሁ። አላህ سبحانه። ሌላው ጁምዓ ለመስገድ ከገባን በኋላ መስጊድ ቦታ ሰፍ ሳይሞላ ከኋላ መቀመጥ ለብቻ ማለት ነው፣ ገንጠል ብሎ ይህ ስህተት ነው። የአላህ መልእክተኛ እና خير صفوف الرجال أولها وشرها آخرها፣ ከሰፍ ሁላ የተሻለው በላጩ ሰፍ ለወንዶች የትኛው ነው? ይህ መጀመሪያ ሰፍ ነው። ለወንዶች ሳይ መጥፎ የትኛው ሰፍ ነው? ከኋላ መቀመጥ ነው። ለሴት ደግሞ የተሻለው ኋላ መሆኑ ፊት መሆኑ መስቸለ ተብሏል። ሌላው ሰፍ ሳይሞላ መስገድ ሰላቱ ራሱ አጠያቂ ነው፣ ኺላፍ አለበት። من وصل الصف وصله الله ومن قطع الصف قطعه الله قطعه الله። ሐዲስ ሰሒህ ሐዲስ ነው። ሰፍን የቀጠለ አላህ ይቀጥለዋል፣ ሰፍን የሚቆረጥ አላህ ይቆርጠዋል። ጥንቃቄ እናድርግ። بارك الله فيكم። ሌላው ከገባን በኋላ መስጊድ ሞልቶ እያለ ሳለ የሰውን ትከሻ እየተራመዱ እየረገጡ መግባት ይህ ወንጀል ነው። ጥንቃቄ ማድረግ አለብን። ومن الأخطاء تخطي الرقاب والتفريق بين اثنين وإيذاء الجالسين والتضييق عليهم። የሰዎችን ትከሻ እየረጋገጡ ሁለት ሰዎችን እያለያዩ ፊት ገብተን መቀመጥ መሞከር ይመስላል። በደረስክበት ገብተህ ቁጭ፣ ይሄ ስህተት ነው። አላህ መልእክተኛ ይህን ስራ ሰሩ ሰዎች اجلس فقد آذيت ብለውታል። ቁጭ በል ባለህበት፣ የሰው ትከሻ እየረገጠ እየገባ እያለ ሰማት ቁጭ በል ባለህበት፣ የሰው አድርጋል። ስለዚህ ከዚህ ተግባር ተከልከል እንደማለት ነው። ሌላው የጁምዓ ቀን ከሚፈጸሙ ስህተቶች መካከል ሙስሊሞች ዘንድ إلا ما رحم ربي ለጁምዓ ቀን ለመጋጌጥ ለመዋብ ሲባል ጺማቸውን ተልጮ መምጣት ይህ ስህተት ነው። ጺም መላጨት በነገራችን ላይ ክልክል ነው። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ጺማችሁን አፋፉት፣ አሳድጉት፣ አትንኩ። ይሄን ትእዛዝ ጥሶ ኢባዳ ለመስራት መምጣት ይሄ ከሙስሊም ይጠበቃል። ይሄን ማስተካከል አለብን። ነቢዩ አለይሂ ስማችሁ ዓለይሂ ሰላቱ ወሰላም አፋፉት ያሉ አይደለም እኛ መላጭ ነው እንፈልግ ረሱል ዓለይሂ ሰላም ማስቸገር ነቢዩ መቃረን ነው ዓለይሂ ሰላቱ ወሰላም። ጁምዓ ስንመጣ ለቁምስ ያለን ጺማችን አፋፍተን አበጥረን ነው እንጂ ልጨ መምጣት የለብንም። ይሄ ሙኻለፋ ነው። ነቢዩን ዓለይሂ ሰላቱ ወሰላም መቃረን ነው ዓለይሂ ሰላቱ ወሰላም። ሌላው በሰጋጆች መካከል አንድ ሰው እየሰገደ ከሆነ ከፊት ለፊቱ ማለት ሰላት ማቋረጥ በተለይ ጁምዓ ቀን ዛህማ ስለሚበዛ ጥንቃቄ ማድረግ አለበት። በዚህ ላይ መምጣት ከባድ የሆነ ዛቻ ነው። አላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰጋጅ በሆነ ሰው ፊት ለፊት የማለፍን ወንጀል ሰዎች ቢያውቁ ኖሮ 40 ዓመት ለነሱ መቆም ይበልጥላቸው ነበር ዓለይሂ ሰላቱ ወሰላም። እና እነዚህ ሰዎችን በመጠንቀቅ ይህን ትልቅ የአላህን ግዴታ አደቡን ጠብቀን ለመወጣት ለመስገድ ጥረት እናድርግ። አላህ ያግዘን። اعلموا عباد الله أن الله قد أمركم بالصلاة والسلام على نبيه، وقال سبحانه وتعالى في كتابه الكريم: يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على عبدك ورسولك نبينا محمد، وارض اللهم عن خلفاء الراشدين والأئمة المهديين أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين، وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين، واجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم أعنا على ذكرك وشكرك وحسن عبادتك. اللهم بعلمك الغيب وقدرتك على الخلق أحينا ما علمت الحياة خيرا لنا، أحينا ما علمت الحياة خيرا لنا، وتوفنا إذا علمت الوفاة، إذا كانت الوفاة خيرا لنا. اللهم إنا نسألك خشيتك في الغيب والشهادة، وكلمة الحق في الغضب والرضا، ونسألك القصد في الفقر والغنى، ونسألك نعيما لا ينفد، وقرة عين لا تنقطع، ونسألك لذة النظر إلى وجهك الكريم، والشوق إلى لقائك في غير ضراء مضرة ولا فتنة مضلة. اللهم زينا بزينة الإيمان، اللهم زينا بزينة الإيمان، واجعلنا هداة مهتدين. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها. اللهم اغفر لنا ولوالدينا وللمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والحمد لله رب العالمين.